የአቤል ወንድም ለሰራተኛዋ ትዕግስት በአጋጣሚ ቁጭ ብላ ነበረ ደጅ ላይ እና ሲያገኛት ምን ነው በጧት ምን ሆነሽ ነው ብቻሽን ቁጭ አልሽው ሲላት፣ አይ ምንም አልሆንኩኝም ስራ ስለሌለኝ እነሱ እስከሚነሱ ድረስ ነው ስራ ጨርሼ ነው ትለዋለች። አይ ይሁን ጥሩ ነው እንደዛ ከሆነ እኔ የምልህ ግን ቆይ ምንድን ነው? ኧረ ተወኝ በጣም ከብዶኛል፣ እኔ ችግር ነው የሰላም ጸባይ እየከበደኝ ነው ስትለው፣ ማለት እንዴት የሰላም ጸባይ እኮ ከማንም አይገጥምም ከባድ ነው ይላታል። አረ በጣም ከባድ ነች፣ ከባድ ሰው ናት፣ ግን አቤል በጣም ምስኪን ሰው ነው ስትለው፣ በጣም ወንድሜ በጣም ተጎድቷል እኮ ብታዩ በስመ አብ ሲላት፣ በጣም እጅግ በጣም ምስኪን ሰው ነው። የሚገርም ነገር ዛሬ ጧት እኮ ሻንጣዋን አስይዞ ሊያባረራት ወደ ደጅ አስወጥቷት ነበረ። ግን ደግሞ ምን እንዳለችው አላቅም፣ እንደገና ወደ ውስጥ መለሳት ስትለው፣ ማለት እሱ እኮ የዋህ ነው፣ አቤል ማለት እኮ የዋህ ነው። ምናልባት እቀየራለሁ፣ ራሴን አስተካክላለሁ ብለው ሊሆን ይችላል የመለሳት ስትለው ሲላት፣ እኔ አላቅም ግን እየተፈጠረ ችግር አለ እንዴ ሲል፣ እኔ አላቅም እናት ትነግርሃለች ሁሉንም ነገር ስትለው፣ ለምን አንቺ አትነግሪኝም ትዕግስት ሲላት፣ አይ ችግር የለውም እናት ትነግርሃለች ሁሉንም ነገር እናት ስለሰማች ትለዋለች። በቃ እሺ በቃ እኔ ልሂድ አንቺም ግቢ ሲላት፣ አረ ችግር የለም እኔ አሁን ወደ ቤት እስኪ ትንሽ ልሂድ ሲላት፣ ይቅርታ ምስ ምግብን ብላ ሳልልህ እና ላምጣልህ እቤትህ ስትለው፣ አይ አያስፈልገኝም አመሰግናለሁ ይላትና እሺ በቃ ትለዋለች። እሱም ወደ ቤቱ ይሄዳል። ትጅም ወደ ቤት ትገባና ሰላምም ኩሽና በነበረችበት ትመጣና ከኋላ እሺ አንቺ አመፀኛ እንዴት ነሽ? ስሚ አንድ ነገር ልንገርሽ፣ ከዚህ በኋላ ይኸውልሽ በማይመለከትሽ ነገር እንዳትገቢ ነግሬሻለሁ ስትላት፣ ይልሽ ሰላም ይቅርታ አድርጊልኝ፣ እኔ እኮ እንደዛ ያደረኩትኝ ያው ትልቅ ሰው ስለሆነች ብዬ ነው እንጂ እኮ ለሌላ ነገር አይደለም። ምክንያቱም እኔም በእኔ ቦታ ብትሆኝ አንቺ እንደዛ ነው የምትይው ስትላት፣ አንቺ ይኸውልሽ የማያገባሽና የማይመለከትሽ ቦታ አትቀመጭ። ስለዚህ አርፈሽ ቁጭ በይ። እኔ እሷን እንደፈለግኩ ማድረግ እችላለሁ፣ መብቴ ነው። አያገባሽም። እሺ አርጊ ስትባይ እሺ፣ እንዲህ ስትባይ የት አቤት ወዴት ነው እንጂ ይሄ እሷ ነው ይሄ እኔ ነኝ እኔ እንደዚህ ነው የማደርገው የሚባል ነገር የለም። ባለቤቷ እኔ እንጂ እሷ አይደለችም። ገባሽ? ከፈለኩኝ ከዚህ ቤት አስወጣሻለሁ፣ እመነቅርሻለሁ። ገብቶሻል? አንቺ ድሃ የድሃ ልጅ ስትላት፣ አይ ሰርቶ ማግኘት እኮ ድህነት አይደለም ሰላም፣ በጉልበቱ መስራት መስረቅና መለመኑ ነው መጥፎው እንጂ ስትላት፣ ይልሽ ከዚህ በኋላ መልስ እንድትመልሽልኝ አልፈልግም ትላትና ይሄ የመጨረሻ ንግግሬ ነው ከአንቺ ጋር ትላታለች። ትጅም እሺ እሺ ይቅርታ በቃ ላጠፋሁት ሁሉ ይቅርታ ትላታለች። ሰላምም የአቤል ጓደኛ እንደው ይኸውልሽ ይህንን አቤልን ተይውና ምንም ጓደኛው ቢሆንም ይኸውልሽ እሱን በጣም ነው የምጠላው። ስለዚህ ይኸውልሽ እኔ አለውልሽ ለልጅሽም አባት ላንቺም ጥሩ ባል እሆንልሻለሁ። ስለዚህ የአቤልን ነገር ተይው፣ አንድ ባንድ አንድ ነገር ሳሰጭ ከዛ ቤት ከነ ቤተሰቦቹ ወጥቶ እንዲሄድ አድርጊው ብሎ ስልኳት ስለነበረ ያንንም እሷም እሺ በቃ እንደውም የታባቱ እበቀለዋለሁ ስትል ትመጣና የአቤል እናትና እስቄል በአጋጣሚ በር ላይ ነበሩና ቆመው እያወሩ ያለ በር ከፍታ ትመጣና እሺ እናትና ልጅ ደግሞ ምን እየደረላችሁ ነው? ምን እያደረጋችሁ ነው? ስትል እስቄልም አላስችለው ሲል አይውልሽ እቺ መሽቁቂሆንሽ ደግሞ መጣች ደግሞ ጀመረች እንግዲህ ሲል ምንድን ነው ኧረ እባክህ ይኸውልሽ እዚህ ቁጭ ብላ ነገር ስታጠነጥን ወሬ ስታወራ ስለሆነ የምትውለው ሰው የሚያወራው ሁሉ ነገር ነው የሚመስላት። ሁሉም ሰው እንዳንቺ ይመስልሻል። ግን ቆይ አንቺ ስል ኧረ እባክህ እያንዳንድህ እዩልህ ማን ቤት እንደሆንክ ያለኸው ማሰብ አያቅትህም መቼም። ያላችሁት እኔ ቤት እንጂ የእናንተ ቤት አይደለም። ትንሽ ቆይታችሁ እኮ ይሄ ቤት የኛ ነው ልትሉ ትችላላችሁ። አታፍሩም እናንተ። እያንዳንዳችሁ ማረፊያችሁን ብትፈልጉ ይሻላችኋል፣ ነግሬያችኋለሁ ስትል ሁለቱንም እናትና ልጅን ትዝትባቸዋለች። እዩልሽ አርፈሽ ተቀመጭ አንቺ መሽቁቅ ሲል እናትም ኧረ እባክህ ልጄ እንደሱ አይባልም፣ እሷ እኮ ትልቅ ሰው ናት ልጄ፣ እኛ ደግሞ ስለ አንቺ ምንም ያወራነው ነገር የለም ስለ ራሳችን ያወራነው እባክሽ ስትላት፣ ዝም በያት እባክሽን፣ እንደ ልማዶ ደግሞ እሷን ይቅርታ ልጠይቅ ነው እንዴ ደግሞ ይቺ እርኩስ የረከሰች ይላትና ሴት እባክህ ልጄና ይቅርታ በላት ትልና እናት ስትከተለው እባክሽን እሷን ይቅርታ መጠየቃ ለምንድን ነው ይልና ትቷት ይሄዳል።
ሰላምም እቤት ትገባና ቆይ ሁላችሁንም እያንዳንዳችሁ ሲኦል ነው የማደርገው ኑሯችሁም ከዚህ በኋላ ቀሪ ህይወታችሁን ስትል ብቻዋን ማውራት ትጀምራለች። እናትም ከኋላ መታ ሳሎን አብራቸው ፊት ለፊት ቁጭ እንዳለች እንደው ልጄ ግን ቆይ ምን ሆነሽ ነው? ምን ችግር ነው የተፈጠረው? ስትላት አንቺን ልጠይቅሽ እንጂ እንዴት እኔን ትጠይቅኛለሽ? ልጅሽ ጋር ምን ነበር ስታወሩ የነበረው? እንዴት ነው የምታሰድብኝ? እባክሽ ስሚ፣ እያንዳንድሽ አንቺም ልጆችሽንም ነው በምበቀላቸው እመኝኝ እበቀላችኋለሁ ስትላት፣ እንዴ ቆይ የኔ ልጅ ምን አድርጎሽ ነው ደግሞ የምትበቀየው? ምንድን ነው ያደረጉሽ የኔ ልጆች? አቤልስ ቢሆን አንገቱን ደፍቶ ሽሽ ከማለት ውጭ ቆይ ምን ያደረገሽ ነገር አለ? እስቄልም ቢሆን ያው ታውቂያለሽ ወጣት ነው ስለሚናደር ነው እንደዚያ የተናገረሽ ስትላት፣ ታይ እባክሽ ወጣት ነው ምንድን ነው በቀል በቀል የምትይው? ኧረ እባክሽ ሰላም እባክሽ ተረጋጊ ስትል፣ ይኸውልሽ ከዚህ በኋላ እኔ ላንቺ ምንም ነገር ርህራሄ የሚባል ነገር የለኝም። ሁላችሁም አንድ አይነት ናችሁ፣ ገባሽ? ይኸውልሽ እኔ ሁሉ ይልሽ አሁን እስቄል ስለተናገረሽ ተናደሽ ከሆነ ችግር የለውም። በልጆቼ ስም እኔ የሁሉንም ይቅርታ እኔ ልጠይቅሽ ስትል አይ አልፈልግም፣ ይቅርታችሁንም ምናችሁንም አልፈልግም ስትል ሰላምም ትናገራለች። እናም የአቤል ጓደኛ ተብዬውም ይደውልና ለሰራተኛዋ አንድ ነገር ልነግርሽ ነው እዩልሽ ይላል።